በሀዲያ ዞን ምዕራብ ባድዋቾ ወረዳ በተሳትፏዊ የአነስተኛ መስኖ ልማት ፕሮግራም 119 ሄክታር መሬት የማልማት አቅም ያለውን የሻፓ መስኖ ልማትን ከፌዴራልና ከክልል የተውጣጡ ባለድርሻ አካላት ጎብኝተዋል። በፕሮግራሙ ተጠቃሚ የሆኑ አርሶ አደሮችም በመስኖ ማልማት ከጀመሩ ጊዜ አንስቶ በምግብ ራሳቸውን ከመቻል አልፎ ለገበያ በማቅረብ ተጠቃሚ መሆናቸውን ገልጸዋል።
አሁን በፊት የመኸር ምርት የምንሰበስበው እስከ ጥቅምት 30 ነው። ከዛ ጀምረን ከህዳር እስከ የካቲት ወይም በልግ ዝናብ ድረስ ምንም ስራ አልነበረንና በፊት የሰራነውን ስናጠፋ ጥላ ለጥላ ስንንከራተት እናሳልፍ ነበር። ምንም ስራ አልነበረም። አሁን ግን ቁርሳችንን ምሳችንን የምንበላው ጊዜ እስከምናጣና ማታ እንቅልፍ እስከምናጣ እንሰራለን። መስራት ብቻም አይደለም፣ ለራሳችንም ከኑሮ ውድነት ተርፈን ከራሳችን ተርፎ እህሉን አትክልቱን ለገበያ እያቀረብን ነው። ራሳችንንም በጣም እያሻሻልን በዚህ ብንቀጥል በ4ና በ5 ዓመታት ከባድ ባለሀብት እንደምንሆን እኔ የሚያምነው።
በቆሎ ደረቅ እንትን ለመብላትም አልቻለንም። ድሮ ዝም ብለን ኪራይ አገር ሄደን ይሄ ሌላ ወንጂ መቄ ሄደን ነው የምንኖረው። ወጣቶች እዚህ አይኖሩም። አሁን እዚህ ነው የሚውሉት። ይህ መስኖ ውስጥ ነው የሚውሉት። አሁን ተጠቃሚ ሆነናል። ከመስኖ ከመጣበት በኋላ ጀምሮ ብዙ ነገር ነው የሰራነው። ከኛ ከተረፈም ለህብረት ነው የምንሰጠው። ቆጥበን እዛ አንድ ላይ ስላለን ለነሱ እንሸጣለን። ድሮ ሌላ ጋር ነው የምንወስደው። ይሄ እናቶች እንትን ሸክመው ነው የሚሄዱት። ገበያ አይኖርም። አሁን ገበያ እዚህም መጥቷል። መጋዘን አለ። አሁን ከዚህ ጀምረን አሁን መጋዘን ነው የምናስገባው ይሄን።
የአርሶ አደሩን ምርትና ምርታማነትን ለማሳደግ ትኩረት አድርጎ የሚሰራው ተሳትፏዊ የአነስተኛ መስኖ ፕሮግራም በኢትዮጵያ በአምስት ክልሎች ከ85 ወረዳዎች በላይ እንደሚሰራ የገለጹት በግብርና ሚኒስቴር ተሳትፏዊ አነስተኛ መስኖ ልማት ፕሮግራም ብሔራዊ አስተባባሪ አቶ ኑረዲን አሳሮ በፕሮጀክቱ እየተሰሩ ያሉትን ስራዎች አብራርተዋል።
ወደ 116 የመስኖ አውታሮች እንደዚህ ሻጳን የሚመስሉ 116 እንደ አገር እየተሰሩ ያሉበት ሁኔታ ነው ያለው። ከዛ ውስጥ ወደ 80 አካባቢው በሻጳ ደረጃ ነው ያሉት። አሁን ልማት ውስጥ ገብተው አርሶ አደሩን ተጠቃሚ እያደረጉ ያሉበት ሁኔታ ነው ያለው። እንግዲህ መስኖ አውታሩን ብቻ መዘርጋት ሳይሆን በቤተሰብ ደረጃ ሕይወት መለወጥ የሚቻልባቸው በርካታ ስራዎች፣ የሴቶችን ተጠቃሚነት፣ ወጣቶችን ተጠቃሚነት እና ከገበያ ትስስርም ጋር ተያይዞ በተጨማሪነት ደግሞ የላይኛው ተፋሰስ ልማት ላይ ያሉ አርሶ አደሮችንም የተቀናጀ የአፈርና ውሃ ጥበቃ ስራ ተሰርቶ የዝናብ እርሻ ልማታቸው የበለጠ ምርታማ እንዲሆን የተለያዩ ቴክኖሎጂዎች ድጋፍ እየተደረገ ያለበት ሁኔታ ነው ያለው።
እንደ ሀገር ከ150 ሚሊዮን ዶላር በላይ ተመድቦ 70% የሚሆነው የመስኖ ስራ ላይ እንደዋለ የገለጹት አቶ ኑረዲን ከ108,750 በላይ አባወራዎችንም ተጠቃሚ ማድረጉን ተናግረዋል። በደቡብ ክልል 27 መስኖችን ለመገንባት 550 ሚሊዮን ብር በጀት ተይዞ እየተሰራ መሆኑን የገለጹት የክልሉ ተሳትፎ የአነስተኛ መስኖ ልማት ፕሮግራም ምዕራፍ 2 አስተባባሪ አቶ ምራ መሐመድ 89% የሚሆኑ አርሶ አደሮችንም ተጠቃሚ መሆናቸውን ተናግረዋል።
26 መስኖች already ግንባታ ላይ ናቸው። ወደ 4606 ሄክታር ማልማት የሚችሉ ናቸው። ከነኚህ ውስጥ 18ቶቹ already አልቀው ወደ ግብርና ልማት ገብተዋል። ከ1700 በላይ አርሶ አደሮች ቋሚ ስራ እንዳገኙ ነው የሚቆጠረው። እስካሁን ባለ ሁኔታ 5508 አርሶ አደሮች በግብርና ልማት ብቻ፣ ወደ 9916 አርሶ አደሮች በተፋሰስ ልማት፣ ከ89% በላይ የሆኑ አርሶ አደሮች ገቢያቸው በከፍተኛ ሁኔታ እንደጨመረ ነው ያረጋገጠው።
በፕሮግራሙም ለወጣቶች የስራ ዕድል ከመፍጠር ባሻገር የተቀናጀ የተፋሰስ ልማት ኮሚቴዎችን፣ የገጠር ገንዘብ ብድርና ቁጠባ ህብረት ስራ ማህበራትን እንዲሁም የሴት አደረጃጀቶች በመመስረትና በማጠናከር ዘለቄታቸውን ለማረጋገጥ እንዲቻል ለመንግስት የማስተላለፍ ተግባርም እየተከናወነ እንዳለ አቶ ምራ ገልጸዋል።